እንደቆሙ ቆጥራለሁ። ለመጮህ አንድ፣ ሁለት፣ ሶስት። አንድ፣ ሁለት፣ የመጨረሻ። ነፃ ናቸው፣ ቀስቅሱ። ነፃ ናቸው፣ ቀስቅሱ። ሃሌሉያ! እስቲ ባካችሁ ኢየሱስ ያድናል በሉ። ወደዚህ ጨምሩልኝ፣ እነሱንም ወደዚህ ጨምሩልኝ።
እሷ ፊቷን ልታሳይ፣ እሱ ደግሞ ከሰገነት ላይ እሷን የሚጥልበት ቀዳዳ ይፈልጋል። ቀዳዳ ይፈልጋል። መስኮቱን አይቶ እሷን ሊጥል የሚችል መሆኑና አለመሆኑን አረጋግጦ፣ አሁን ከዚያ በኋላ እሷ እኮ የሙገሳ ቃላት ታዘንብበታለች። በሚያማልሉ ቃላት ታሞጋግሳለች። ልቡን በሚያርድ ቃላት ታሞጋግሳለች። የእሷን ሙገሳ ለመስማት እሱ ጊዜ የለውም። መልእክተኛ ሰው ነው። የተላከ ሰው ነው። ማርታሳ ባንዳራ ታቻኒያ ለዘመኑ መልእክተኛ ነው። ለጊዜው መልእክተኛ ነው። ለእስራኤል መልእክተኛ ነው። የእሷን ይሄንን ታክቲክ ትቶ እሱ እሷን የሚጥልበትን መስኮት ያያል። መስኮቱን እስኪያገኝ ድረስ እሱ ከእሷ ጋር ምን አደራደረ? እሺ፣ ፎቅ ላይ ነው ያለው፣ ሰገነት ላይ ቦታውን ካገኘ በኋላ አሁን ከኔ ጋር ማን አለ ያለ በቁጣ ንግግር ሁለት ሶስት የሚሆኑ ጀንደረቦች እኛ አለን አሉ። አንሷትና ወርውሯት አለ ወደ ታች። ከዚህ በኋላ ኤልዛቤል ወደ ላይ ሳይሆን ወደ ታች ትፈጠፈጣለች። የሆሳና ጀግና ወጣቶች፣ የተቀቡ ዘማሪያን፣ የተቀቡ ኃያላን፣ የተቀቡ ሰባኪያን በክብር ተነስቶ ነገራቸው እየተንገዳገደባቸው ያሉ ዛሬ በኢየሱስ በታላቅ ክብር ማምለጥ ይሆንላቸዋል። በናዝሬቱ በኢየሱስ ማምለጥ ይሆናቸዋል። ብድግ ብድግ አደረጉና በመስኮት አንስቶ ከፎቅ ላይ ወደ ታች ወረውሯት። ሲወረውሩ ሄደ ድንጋይ ላይ ተፈጠፈጠች። ደሟ በፈረሶችና በሰረገላ በድንጋይ ላይ ተረጨ። መፈጥፈጧን ሲያይ ቁጣ በረደ። ገብቶ በላ፣ ጠጣ። ጥቂት ቆይቶ ሂዱና ቅበሯት አለ። እቺ ምንም ብትሆን የንጉሥ ልጅ ናትና ቅበሯት አለ። ሊቀብሯት ሲሄዱ ከአናቷ ከእግሯና ከእጇ መዳፍ በስተቀር አካሏ አልነበረም። ውሻ ጨርሶ ጠበቀ። እንዴ እንዳንቀብራት እኮ የለችም፣ ውሻ በላት ብሎ መጡ። ኢዩ እንዲህ አለ። ከሱ በፊት በነበረው ነቢይ በኤልያስ በኩል የተነገረውን ቃል አስታወሰ። እንዴ በቴሴቢያዊው በኤልያስ በኩል የመጣው የእግዚአብሔር ቃል ተፈጸመ። ምን የተባለው? በኢይዝራኤል ቅጥር አጠገብ ኤልዛቤልን ውሾች ይበሏታል የተባለ ቃል ዛሬ ተፈጸመ አለ። ጀግና ሰው ቀኝ እጁን ብድግ አድርጎ ኤልዛቤልን ውሾች ይበሏታል ይበል። ኤልዛቤል ከዚህ በኋላ የእግዚአብሔር ስም በተጠራባት በሆሳና ከተማ ዕድሜዋ አይረዝምም። ኤልዛቤል ከዚህ በኋላ የከተማ ወጣቶችን አትበላም። ኤልዛቤል ከዚህ በኋላ የከተማውን ኃያላን አትበላም። የኤልዛቤል መንፈስ ከዚህ በኋላ አብያተ ቤተ ክርስቲያናትን አይበላም። የኤልዛቤል መንፈስ ከዚህ በኋላ pastoral church ኦችን አይበላም። የተቀቡ ጀግኖችን አይበላም። የጌታ ስም የተጠራባቸውን አይበላም። ቃል መጥቶልኛል። እግዚአብሔር ተናግሮኛል። ኤልዛቤልን ውሾች ይበሏታል። ኤልዛቤል አትቀበርም፣ ውሻ ይበላታል። ማን አለ ከተባለ እዚህ መካከል ኃያላን አሉ። እዚህ መካከል ዛሬ ጀግኖ የሚነሱ አሉ። ቆርጦ የሚነሱ አሉ። ተራራ የሚያይዛቸው አሉ። የሚያማልል የሰይጣናዊ ንግግርና ንግርት የማይዛቸው ቆርጦና ጨክኖ የጌታን ክብር መርጦ የሚነሱ ኃያላን አሉ። ዛሬ በኢየሱስ ልክ እንደ ኢዩ፣ ልክ እንደ ኤልያስ፣ ላቲፋ አናማንዳ እነዚህ ኃያላን አሉ። በኢየሱስ በክብር እሳት ያግኝ።
የብዙዎችን ጸጋ ትተፋለች። የብዙዎችን በረከት ትተፋለች። የብዙዎችን ሰላም ትተፋለች። የብዙዎችን እድገት ትተፋለች። የብዙዎችን ሰላም ትተፋለች። የብዙ ባለትዳሮችን ቤት ጤንነት ትለቃለች። ቀኝ እጅን ብድግ አድርግና ኤልዛቤል ትበላለች። ማርታ ሳቫኒያ ኖ ተፈተፈተች። ይሄ የኤልዛቤል መንፈስ በጣም የሚገርማችሁ ነገር በብሉይ ኪዳን በኢዩ ተፈጠፈጠች። በአዲስ ኪዳን በራእይ መጽሐፍ ላይ የራእይን መጽሐፍ ምዕራፍ 2 ከቁጥር 18 እስከ 20 ያለውን ብቻ ላንብብላችሁ። ሴትዮ ተፈትፍታለች፣ መንፈሷ ግን በአዲስ ኪዳን ላይ ተገለጠ። የዮሐንስ ራእይ ምዕራፍ 2 ቁጥር 18 በደንብ ስሙኝ፣ አነባለሁ። እንዲህ ይላል። በደንብ ስሙኝ እባካችሁ፣ ይህንን ቃል በደንብ አድርጋችሁ ስሙኝ፣ ስሙኝ፣ ቃልን ስሙ። አርፋችሁ ቁጭ በሉና ቃልን ስሙ። ማርታ ሳካታቻንያ ኢየሱስ ጌታ ነው። እንዲህ ይላል፣ በትያጥሮን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ እንደ እሳት ነበልባል የሆኑ ዓይኖች ያሉት በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ቁጥር 19 ላይ ስራህንና ፍቅርህን እምነትህንም አገልግሎትህንም ትዕግስትንም ከፊተኛው ስራ ይልቅ የኋለኛው እንደበዛ አውቃለሁ። አሁን የትያጥሮን ቤተ ክርስቲያን አገልግሎቷ፣ ፍቅሯ፣ ትዕግስቷ፣ ብርታቷ፣ ትጋቷ ከድሮ ይልቅ አሁን እየጨመረ የመጣ ነው። ከድሮ ይልቅ እየበረታ የመጣ ነው። እያደገ የመጣ ነው። ግን ይህንን ያደገ፣ ከድሮ ይልቅ ትጋት ያሳየ፣ ከድሮ ይልቅ ፍቅር ያሳየ፣ ከድሮ ይልቅ ትጋት ያሳየ፣ ከድሮ ይልቅ መቀባበልን ያሳየ ይህንን ታላቅ ቤተ ክርስቲያን ያዋረደችን ተመልከቱ። አሁን ደግሞ ቁጥር 20 ላይ ዳሩ ግን ይላል፣ ዳሩ ግን ነቢይ ነኝ የምትለውን ባሪያዎችንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷ ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቻቸውንም በሞት እገላቸዋለሁ። አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የሚመረምር እኔ እንደሆንሁ ያውቃሉ። ለእያንዳንዳችሁም እንደ ሥራችሁ እሰጣለሁ። የብሉይ ኪዳን ኤልዛቤል ነቢያትን እያስገደለች ነው የመጣችው። የብሉይ ኪዳን ቀጥታ የእግዚአብሔርን ስራ እየተቃወመች ፊት ለፊት እግዚአብሔር የለም፣ በዓል ነው እግዚአብሔር፣ አምላክ የለም፣ አስታሮት ነው አምላክ እያለች ነው የመጣችው። በግድ እግዚአብሔርን እያስተወች የብሉይ ኪዳኗ ተፈጠፈጠች። መንፈሷ በአዲስ ኪዳን በትያጥሮን ቤተክርስቲያን ውስጥ በአንዷ ተገልጦ እሷም ኤልዛቤል ናት። እችኛዋ ደግሞ አስመሳይ ናት። እንደ ድሮዋ ኤልዛቤል እግዚአብሔር የለም፣ ኢየሱስ የለም፣ ጌታ የለም የምትል አይደለችም። እኔም ነቢይ ነኝ፣ እኔም አገልጋይ ነኝ የምትል ናት። እችኛዋ የዘመነች አደገኛ መርዛማ ናት። ከድሮዋ ይልቅ ክፋተኛ ናት። ክርስቶስ በደሙ የዋጃትን ቅድስቲቷን ቤተ ክርስቲያን አገልግሎቷ ያደገውን፣ ክብሯ ያደገውን፣ ፍቅሯ ያደገውን፣ ነገሯ የጨመረውን፣ ትምህርቷ የጨመረውን፣ መልካም ነገሯ የጨመረውን ቤተ ክርስቲያን፣ የትያጥሮንን ቤተ ክርስቲያን በእግዚአብሔር ፊት እንድትነቀፍ ያደረገች። ምን ብሎ ነው የተናገረው? የእሷን ሕይወት ታሪክ ስናገር ነቢይ ነኝ የምትለዋን ማነኝ? ጮኻችሁ በሉ እስቲ፣ ማነኝ? በአጭር ቃል ምንም አትለዩዋትም እኮ። እኔም ነቢይ እኮ ነኝ፣ እኔም እኮ አገልጋይ ነኝ፣ እኔም እኮ ዘማሪ ነኝ፣ እኔም እኮ ሰባኪ ነኝ፣ እኔ እኮ ብዙ ዘመን የተቀባው ሰው ነኝ ባይ ናት። እንደ ድሮ አይደለችም። ይችን ለመለየት በጣም አስቸጋሪ ነው። ለትያጥሮን ቤተክርስቲያን እሷን እያያችሁ ስለምትተዋት፣ እሷን ስላልገሰጻችኋት፣ ከማህበር ስላለያችኋት እሄ የምነቅፍባችሁ ነገር አለ ያለ። የትያጥሮን ቤተክርስቲያን ሌላ ነገሯ ጥሩ ሆኖ ሳለ ኤልዛቤል በመካከላቸው ስለነበረች ቤተክርስቲያኗ በእግዚአብሔር ዘንድ ተነቀፈች። ዛሬስ ቤተክርስቲያን አፏን ሞልታ መናገር የምትችልበት አቅም ላይ አለች ወይ? ቤተክርስቲያን ተነቅፋ የለም ወይ? በሄዳችሁበት ሁሉ ቤተክርስቲያን በጣም ስለ አማኞች የሚወራ ነገር እየከፋ አልመጣም ወይ? ስለ ቅዱሳን፣ ስለ አገልጋዮች የሚወራ እየከፋ አልመጣም ወይ? ስለ ነቢያት የሚወራ እየከፋ አልመጣም ወይ? ስለ መዘምራን የሚወራ እየከፋ አልመጣም ወይ? የምናየው ሰው እያጠን አልመጣንም ወይ? ነገራችን እየወደቀ አልመጣም ወይ? ምስጢሩ ምንድን ነው ከተባለ ኤልዛቤል ናት። ኤልዛቤል ናት። ዛሬ ይህንን ስብከት ሰምቶ የሚሸሽ ሰው ሳይሆን እኔ የሚፈልገው ከኔ ጋር ምናልባት የትናንትናውን ድካም ትቶ ዛሬ ታጥቆ በዚህ ቃል ለእውነት ለብሶ እሳት ለብሶ በዚህ መንፈስ ላይ ለበቀል የሚነሱ ኃያላንን ለማየት ይፈልጋለሁ። አንድ ጀግና እኔ ነኝ የሚል ጮሆ በደምብ አሜን።
አሜን።
ከዛሬ ጀምሮ እኔ እነሳለሁ፣ ጌታ በእኔ ይሰረኝ፣ ይህን መንፈስ እኔ እበቀላለሁ የሚል እጁን ከፍ አድርጎ እያሳየኝ በደንብ በደንብ በታላቅ ድምፅ ጌታ ሆይ በሉ። እኔ ያለው ይበቀለዋለሁ፣ በሱ መንፈስ አልጠመድም፣ እሰብረዋለሁ፣ እመታዋለሁ፣ እፈጠፍጠዋለሁ። ጌታ ሆይ መንፈስህን አብዛልኝ፣ ቅባትህን አብዛልኝ። የቀደመ ጀግና ጮኸ። ይህ መንፈስ ብዙዎችን የተገዳደረ መንፈስ ነው። ብዙ ጀግኖችን የተገዳደረ መንፈስ ነው። በጣም አደገኛና ክፉ መንፈስ እንደሆነ ሳምንት ነግሬያችኋለሁ። ዳዊትን የመሰለ ጀግና በቤርሳቤ በኦርዮ ሚስት በቤርሳቤ የተገዳደረ መንፈስ ነው። በዳዊት ዘመን ሁሉ ከዳዊት ቤት ክፉ ነገር በዚህ ምክንያት አልታጣም። ሌላኛው ሰለሞንን በሺዎች የተፈታተነ፣ የእግዚአብሔርን ቤተ መቅደስ የሰራ፣ እግዚአብሔር ጥበበኛ ያደረገው፣ ለብዙ ሰዎች ያቃተውን ጉዳይ በጥበብ የዳኘ እውነተኛ ሰው፣ በጣም ብዙ መጽሐፍትን የጻፈ፣ ብልሃተኝነቱንና ጥበበኛነቱን ለማየት ከዓለም ኃያላን ይሰበሰቡ የነበረውን ጀግና በአንድ ሚስት እንዳይረካ አረገው። ሺዎችን አገባ። የሰለሞን ሺህ ያየውን ሁሉ ይመኛል፣ ያገባል። ያየውን ሁሉ ይመኛል፣ ያገባል። ያየውን ሁሉ ያገባል፣ ይመኛል። የሚያገባቸው ሴቶችን background ኣቸውን እኮ አያጠናም። ሁሉም ጣዖት አምላኪዎች ናቸው። ለሚስቶቹ አምላክ ሰገደ፣ እግዚአብሔርን ተወ። እግዚአብሔርን አሳዝኖ ከእግዚአብሔር ተለይቶ ሞተ። ይሄ መንፈስ እነ ሰለሞንን የተገዳደረ መንፈስ ነው። ሰምሶንን የመሰለ እስራኤልን ከ40 ዓመት ባርነት እንዲያወጣ መካን ከነበረች ከማኑሄ ሚስት የተወለደ፣ በኤሽታኦላ መካከል የተነቃቃ፣ የሚገርም ነው። የእስራኤልን ክብር ያስመለሰ፣ የባርነትን ቀንበር የሰበረ፣ የፍልስጤማውያንን 30 ሰዎችን በጥፊ የገደለ፣ 300 ቀበሮችን በእጅ ይዞ ከጫካ አምጥቶ ችቦ ለኩሶባቸው የፍልስጤማውያንን እህል ያቃጠለው፣ ስራ ባልሰራበት በአዳዲስ ጠፍሮች በሰባት ጠፍር ተጠፍሮ ታስሮ ጠላቶች መጡብን ሲባል በታትኖ ቆራርጦ የተነሳ፣ ታጥቆ የወጡትን የፍልስጤማውያንን 1000 የጦር ሰራዊት በአህያ መንጋጋ ቀስት ይዞ የመጡትን፣ ጎራዴ ይዞ የመጡትን፣ ጦር ይዞ የመጡትን የከበቡትን ዞር ዞር ብሎ የወደቀውን የአህያ መንጋጋ አይቶ በአህያ መንጋጋ ሺዎችን የጣለ፣ ሬሳውን ክምር በክምር ያደረገ ያንን ጀግና በደሊላ የጣለ መንፈስ ነው። አዲስ ኪዳን ውስጥ ደግሞ ቤተ ክርስቲያንን የተገዳደረ መንፈስ ነው። በዚህ ዘመን የዓለም መልእክተኛ ቤተ ክርስቲያን ናት። ቤተ ክርስቲያን አሁን ባላመኑ ሰዎች ዘንድ አፏን ሞልታ መናገር እንዳትችል በቤቷ ነውረኛ ነገር በዛ። የመጋቢው ልጅ ታመነዝራለች፣ የሰባኪው ልጅ እንትን ይላል፣ የቤተ ክርስቲያን መሪው ልጅ እንትን ይሆናል፣ እንትን ትላንት የዘመረው ሌላ ይሆናል፣ ትላንት የሰበከው ሌላ ሆኖ ይገኛል። በምን አንደበቱ ለዓለም የመናገር አቅም አለ? መንፈሷ ቤተ ክርስቲያንን አምሷል። ከኔ ጋር በትክክል የቀና አንድ ጀግና ሰው እጁን ብድግ አድርጎ ዛሬ መንፈሱ ይወጋ ብሎ ይጩ። ዋሉ ዳአቲ ዳአተ ቸንዳ ዋሮ ለኤሴ ዋላ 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 ባትመንሹራ አንሾታ መታ ላርዳ ሰባኔ እስቲ አንሾታ ከበል ከበል እያያቦዮ ጀገነ ሙርቴ ያኮን ዋዋምና ኤጆ ለንጭና ኢንጎ መላየ እድል ናፍዶ የሆነ ነገር እናራግፋለን። የክብሩን መንፈስ ለብሰን እንወጣለን። ማርዳሳ ካታቻሪ እስቲ ጨምራችሁ በደንብ አሜን በሉ።
ይህንን ቻናል subscribe ያድርጉት። ደግሞም የምንለቃቸው አዳዲስ መልእክቶች ቶሎ ቶሎ እንዲደርሷችሁ የደውል ምልክትን ይጫኑልን።